الحمد لله رب العالمين القائل: إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. أحمده حمدا كثيرا طيبا مباركا فيه كما يحب ويرضى، وأصلي وأسلم على نبينا وقدوتنا وحبيبنا محمد القائل: استقيموا ونعم إن استقمتم، وعلى آله وأصحابه ومن اهتدى بهداه واتبع سنته ورضي شرعه إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። በመጀመሪያ ደረጃ ከተለያዩ አካባቢዎችና የተለያዩ ስራዎችን በመተው ዕልምን ለመማር አኼራን ለማስታወስ የመጣችሁና የተሰበሰባችሁ ወንድምና እህቶች በነቢዩ ዓለይሂ ሰላቱ ወሰላም ብስራት ላበስራችሁ እወዳለሁ። ዓምር ብኑ ዓበሳ የሚባሉ ሶሓቢ ረዲየላሁ ዐንሁ ወአርዳህ قال: سمعت رسول الله صلى الله عليه وسلم يقول: عن يمين الرحمن رجال وكلتا يديه يمين، ما هم بأنبياء ولا شهداء، يغشى نور وجوههم أبصار الناظرين إليهم، يغبطهم الأنبياء والشهداء بقربهم ومكانهم من الله. قالوا: من هم يا رسول الله؟ قال عليه الصلاة والسلام: هم جماع من نوازع القبائل يجتمعون على ذكر الله. رواه الطبراني وابن المنذر وصححه أو حسنه الإمام ناصر الدين الألباني رحمة الله عليهم جميعا. ከአላህ ተባረከ ወተዓላ ቀኝ በኩል ሰዎች ይቀመጣሉ አሉ የቅያም ቀን ነብዩ ሰላቱ ወሰላም። ሁለቱም የአላህ ተባረከ ወተዓላ እጆች ቀኝ ከመሆናቸው ጋር እነዚህ ከአላህ ተባረከ ወተዓላ በቀኝ በኩል የሚቀመጡ ሰዎች ነቢዮችም አይደሉም፣ ሸሂዶችም ፊ ሰቢልላህ ነፍሳቸውን ያጡ የተሰውም አይደሉም። ከነሱ ፊት የሚወጣው ብርሃንና ነጸብራቅ የውበታቸው መብዛት ተመልካቾች አይናቸው እንዳያይ ያደርጋል። ከአላህ ዘንድ ተባረከ ወተዓላ ካላቸው ክብርና ከላቀ ቦታቸው የመጣም ነቢዮችና ሸሂዶች ሁሉ ሳይቀሩ ይቀኑባቸዋል አሉ ነብዩ ሰላቱ ወሰላም። ሶሓቦች ይህን ሲሰሙ በጣም ጓግተው ማን ናቸው ነቢይ ያልሆኑ ሸሂድ ያልሆኑ ከአላህ ተባረከ ወተዓላ ቅርብ የሆኑ የፊታቸው ብርሃን የሰዎች አይን እንዳያይ የሚያደርግ የተዋቡ የላቁ የተከበሩ ማን ናቸው ያ ረሱላላህ ብለው ሲጠይቋቸው ቃለሁም ጁማዑን ሚን ነዋዚዒ አልቀባኢል ከተለያዩ ጎሳዎች ከተለያዩ ብሔሮች የሆኑ አላህን ለማስታወስ ብለው የሚሰበሰቡ ሰዎች ናቸው አሉ ነብዩ ሰላቱ ወሰላም። ይሄ ትልቅ የሆነ ብስራት ነው። ማንኛውም ሐዲስን መስማት ፈልጎ ዒልምን እውቀትን መቅሰም ፈልጎ የሚንቀሳቀስ ሰው ሊኮራበት ሊያስበው የሚገባ ሽልማት ነው። ከቤቱ ወጥቶ በአቅራቢያው ወዳለ መስጂድ መድረሳ ዒልምን ፍለጋ የሚጓዝ ሰው፣ ራቅ ካለ ቦታ በተለይ የሚመጣ ሰው የቅያም ቀን ይሄን ማዕረግ ያገኛል። ይሄን ንያ አስቦ እስከሆነ ድረስ ማለት ነው። ከዚሁ ያልተናነሰ ሽልማትን ማዕረግን ውስጡ ላይ የያዘ ከሰነድ አንጻር ይበልጥ ሶሒህ በሆነ ሐዲስ ደግሞ ኢማም አሕመድ፣ ኢማም አልቡኻሪ ወሙስሊም ወአቢ ዳውድ ሌሎችም በዘገቡት ما اجتمع قوم في بيت من بيوت الله وفي رواية أحمد بدون تحديد مكان يتلون كتاب الله ሰዎች አንድ ቦታ ላይ ተሰብስበው በተለይ መስጂድ ከሆነ ቁርአንን የተማማሩ እንደሆነ አላህን ያስታወሱ እንደሆነ የአላህ ረሕመት ይወርድባቸዋል። የቀልብ ሰኪናን ጡማእኒናን ደስታን ያገኛሉ። መላይኮች ይከቧቸዋል። ሌሎች ዘገባዎች ላይ መጨረሻ ላይ ከተሰበሰቡበት ከተቀመጡበት ስፍራ ሲነሱ ወንጀላችሁ የተማረ የተሰረዘ ሆኖ ተነሱ ይባላሉ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እንደዚህ አይነት መድረኮች መገኘታቸው የአላህ ተባረከ ወተዓላ ኒዕማ ነው ማለት ነው። ተምረህ ስትነሳ ወንጀልህ ተራግፎልህ ነው የምትነሳው። መላኢኮች ይሳተፋሉ ብለዋል እንዲህ አይነቱን መጅልስ። መላኢካ ያለበት ቦታ ላይ ሸይጣን አይኖርም። ሁለቱ አብረው አንድ ቦታ ላይ አይቀመጡም። ረሱሉ ዓለይሂ ሰላቱ ወሰላም ውሻ ያለበት ፎቶ ያለበት ቤት መላኢካ አይገባም ብለዋል። መላኢካ ካልገባ የመላኢኮች የሰው ልጆች ጠላት የሆነው ሸይጣን አለ ማለት ነው። ወከዛልክ እንዲህ አይነት የዕልም መድረኮች ላይ መላኢኮች እንደሚታደሙ ረሱል ተናግረዋል። መላኢካ አለ ማለት ሸይጣን የለም ማለት ነው፣ ይፈራል። ለዚህም ነው ከመቼውም በላይ የሰው ልጆች ውስጣቸው ሰላም የሚያገኘው የሚደሰቱት፣ ሐሳብ ጭንቀታቸውን የሚረሱት መስጂድ ውስጥ ሲሆኑ፣ ዕልም ሲሰሙ ነው፣ ስለ አኼራ ሲነገራቸው ነው። መስጂድ ውስጥም ሆኖ ዕልምም እየሰማ ስለ አኼራም እየተነገረው ልቡ የሚጠበብ ሰው፣ የሚጨናነቅ ሰው፣ ጥሎ የሚሄድ ሰው፣ ራሓ እርካታ የማይሰማው ሰው ኢማኑን ቀልቡን ሊፈትሽ ሊፈልግ ይገባዋል። ሶስት ቦታዎች ላይ ቀልብህን ፈልግ ተብሏል። ከዚህ አንዱ ቁርአን እየተቀራ፣ ሶላት እየተሰገደ፣ ቁርአን መቅራት ውስጥ ቁርአንን ሐዲስን የሚመለከቱ ማብራሪያዎች የሚደረጉበት መጅልስ እዛ ውስጥ ይገባል። ሐዲስ እየሰማ ቁርአን እየሰማ ቀልብህ ካንተ ጋር ካልሆነ ቀልብ የለህም። ጌታን ተባረከ ወተዓላ ሕያው የሆነ አስተዋይ የሆነ ልብ እንዲሰጥህ ልትጠይቀው ይገባል ማለት ነው። ኢዘን የመጀመሪያ ቢሻራችን ይሄ ነው። እዚህ ቦታ ላይ መሰብሰባችሁ ዕልምን ለመስማት፣ አላህን ለማስታወስ፣ አኺራን ለማስታወስ መሰብሰባችሁ አላህ ዘንድ ተባረከ ወተዓላ ምህረት እንደሚያስገኝ፣ የቅያም ቀን የላቀ ቦታን ማዕረግን እንደሚያሰጥ ነይታችሁ አስባችሁ ሊሆን ይገባል። ወደ ርዕሳችን ስንገባ ርዕሳችን እጅግ በጣም ትልቅ የሆነ ርዕስ ነው። ርዕሳችን በጥቅሉ ኢስላም ማለት ነው፣ ኢማን ማለት ነው፣ ተውሂድ ማለት ነው። አልኢስቲቃማ ዲን ላይ መጽናትና ዲን ላይ ለመጽናት የሚያግዙ ነገሮች የሚል ርዕስ ያለው ትምህርት ነው። የነቢያት ሁሉ አስተምህሮ ይሄው ነበር። ከኛ አላህ ተባረከ ወተዓላ የሚፈልገውም ይሄ ነው። ስለዚህ አጠቃላይ የህይወታችን ዒባዳ ቢኖር ያንዳንዱ የሰው ልጅ እድሜ ልኩን ከሱ የሚጠበቅ ዒባዳ ቢኖር እስቲቃማ ነው። ሶላት፣ ዘካ፣ ሐጅ ወቅቶች አሉት፣ ጊዜዎችም አሉት። እስቲቃማ ግን ወቅት ጊዜ የለውም። ሁሌም ቀጥ ማለት ይጠበቅብናል። በጊዜ በእድሜ በአካባቢ ማይገደብ ዒባዳ ተውበትና እስቲቃማ ነው። ሁሌም መተውበት አለብህ። ሁሌም ሙስተቂም መሆን አለብህ። እስቲቃማ ማለት ምን ማለት ነው ያልክ እንደሆነ ቃማ ከሚለው ቃል ጋር ግንኙነት ያለው ነው። መቆም ማለት ነው። መቆምን መፈለግ ማለት ነው። ዝም ብሎ የተንገዳገዱ መቆምም ሳይሆን ሊጥሉህ የሚፈልጉ ነገሮች ያሉ አይ አልወድቅም ብለህ ቀጥ ብለህ መቆም ማለት ነው። ቋንቋው ይሄን ነው የሚያሳየው። ምን ላይ ነው የምትቆመው? ተስተቂሙ ዐላ አልአምሪ ወነህይ፣ ተስተቂሙ ዐላ አጣዓቲ ወልቁረብ። እስቲቃማ አብዛኞቹ ሙስሊሞች የሚያውቁት ቃል ነው። ቁርአን ላይ በተደጋጋሚ የምንሰማው ነው። ረመዳን ሲመጣ ወይም ሊወጣ አካባቢ ላይ የሚነሳ ርዕስ ነው። እስቲቃማ ሲባል ይሰማል። እስቲቃማ አጣሁ ይላሉ ብዙ ሰዎች በንግግር ደረጃ ሁሉ። እስቲቃማ አጣህ ማለት ወደክ ሞትክ ማለት ነው። ምትጸናውና ምትቆመው ምን ላይ ነው? ነጋዴ ንግዱ ላይ ካልጸናና በሁለት እግሩ ቀጥ ብሎ ካልቆመ ንግዱ የሰመረ አይሆንም። ዓለማዊ ትምህርትን የሚቀስም ሰው ዓለማዊ ትምህርቱ ላይ በርትቶ ካላጠና፣ የቤት ስራውን በአግባቡ ካልሰራ፣ አጋዥ ትምህርቶችን ጎን ለጎን ካላገኘ ካሰበው ዓላማ መድረስ አይችልም። ገበሬም እንደዚሁ መታረስ መዘራት ያለበት ወቅት ላይ ስራውን ካልሰራ፣ የስራ ወቅት ላይ ቆሞ ሳይሆን ተኝቶ ካገኘኸው ስኬታማ ገበሬ አይሆንም።
የሙእሚን ግብርናው፣ የሙእሚን ንግዱ፣ የሙእሚን ስራው በሙሉ እስቲቃማ ነው። አላህ ያዘውን መታዘዝ፣ የከለከለውን መከልከል። እስቲቃማ የሚለው ከዛ ከፍ ብሎ ያለ ማዕረግ ነው። መስገድ አላህን መታዘዝ ነው። መጾም አላህን መታዘዝ ነው። ሰደቃ መስጠት አላህን መታዘዝ ነው። አላህን ታዘህ የምትሰራቸው ነገሮችን በዘለቄታና በቋሚነት መስራቱ እስቲቃማ ይባላል። አላህ ተባረከ ወተዓላ ስላዘዘኝ አጅር ስለማገኝበት ብለህ መልካምን ስራ ሳታቋርጥ በቋሚነት መስራቱ፣ አላህ የሚጠላውን ነገር በቋሚነት መተው እስቲቃማ ይባላል። የሰገደ ሁሉ ሙስተቂም አይደለም። የጾመ ሁሉ ሙስተቂም አይደለም። እነማ ሳይሰላች ሲደብረው ሳያቆም እስከ ለተሞቱ ድረስ ቀጥ ሲል ነው። የእስቲቃማ ጥጉ መሞት ነው። እስካልሞትክ ድረስ መውደቅ የለብህም ማለት ነው። በየመሃሉ ምተኛውስ መቀመጠው ሲያልክ እንደሆነ ለቀጣዩ ግዴታ ለመዘጋጀት እስከሆነ ድረስ መውደቅ አይባልም። ኃይልን ለማግኘት እስከሆነ ድረስ ተኝተህ አጅር ታገኛለህ፣ ቁጭ ብለህ አጅር ታገኛለህ። ኢብኑ መስዑድ የሚባሉት ታላቁ ሰሓቢ إني أحتسب نومتي كما أحتسب قومتي ይሉ ነበር። እኔ ስተኛ አጅር አገኛለሁ ብዬ ከጌታዬ ተስፋ አደርጋለሁ። ቆሜ ስሰግድ፣ ሌይል ስሰግድ አጅር አገኛለሁ ብዬ ተስፋ እንደማደርገው ሁሉ ይሉ ነበር። ምትተኛው ለቀጣዩ ኃላፊነት ኃይል ለማግኘት ከሆነ ይሄ መውደቅ አይባልም። እዛው መንገዱ ላይ ነው ያለኸው። ሌላውና ትልቁ ወሳኝ ነጥብ ልብ መባል ያለበት ምን ላይ ነው ቀጥ የምለው ነው። ብዙ ሰዎች ፈርዱ ሰላትን ከሰገዱ፣ በዓመት አንዴ ረመዳንን ከጾሙ ዲን ላይ ቀጥ ያሉ ይመስላቸዋል። እጅግ በጣም ብዙ ሰዎች ረመዳንን ከጾሙ፣ ፈርዱ ሰላቶችን ያውም ብዙ ጉድለት ያለበት ከመሆኑ ጋር ከሰገዱ ዲናቸውን የሞሉ ቀጥ ያሉ ይመስላቸዋል። ሶላትን መስገድ፣ ጾምን መጾም፣ ዘካን መስጠት ዲን ላይ ቀጥ የማለት የተወሰነ አካል እንጂ፣ የዲን የተወሰነ ክፍል እንጂ ሙሉ በሙሉ ቀጥ ብያለሁ ማለት የምትችለው በአንደኛ ደረጃ አላህ ተባረከ ወተዓላ ሐራም ያደረጋቸው ነገሮችን ሙሉ በሙሉ ስትተው ነው፣ ያለምንም ቅድመ ሁኔታ። በአንደኛ ደረጃ እስቲቃማ የሚባለው፣ ዲን ላይ ቀጥ ማለት የሚባለው አላህ ተባረከ ወተዓላ የከለከለህ ነገሮችን ያለምንም ቅድመ ሁኔታ ያለምንም መስፈርት አላህ ስለከለከለ፣ ስለሚጎዳኝ፣ አኼራ ዱንያ ላይ ስለማይጠቅመኝ ብለህ ዛሬ ነገ ሳትል መተው ስትችል ነው። ይሄ መልካም ስራዎችን ከመስራት ሊቀድሙሉ ይገባዋል። ቀድመህ ልብህን ማጥራት አለብህ። ገላህን ታጥበህ ነው ንጹህ ልብስ ብትለብስ የሚያምርብህ፣ ጥሩ ሽታም ካንተ ሊወጣ የሚችለው። ገላህ ቆሻሻ ሆኖ ሳለ ንጹህ ልብስ ብትለብስ ዋጋ የለውም። ትንሽ ቆይቶ እሱም ይቆሻል። ልብስህም ሰውነትህም መጥፎ ሽታ፣ መጥፎ ቀለም color ይኖረዋል ማለት ነው። ስለዚህ መጀመሪያ ልብስን ከመቀየርህ በፊት ገላህን መታጠብ አለብህ። ሶላት ከመስገድህ፣ ጾም ከመጾምህ፣ ሰደቃ ከመስጠትህ በፊት አስቀድመህ ሽርክን፣ ኩፍርን፣ ቢድዓን ጠራርገህ ማስወገድ መቻል አለብህ። ስለዚህ አንድ ሰው ዲኑ ላይ ቀጥ ብሏል ማለት የሚቻለው አስቀድሞ ወንጀሎችን አላህ የከለከላቸው ነገሮችን ሲተው ነው። ወንጀልን ለመተው ሸርጥ ምንም የለውም። ሶላት ለመስገድ ሸርጥ አለው። ዘካ ለመስጠት ሸርጥ አለው። ሐጅ ለማድረግ ሸርጥ አለው። ሐራም የሆኑ ነገሮችን ለመተው ምንም ሸርጥ የለውም። ሐራም መሆኑን ማወቅህ ብቻ ነው ሸርጥ። ስጋራ ማጨስ ሐራም ነው፣ ክልክል ነው። ስጋራን ለማቆም እንደ ሸርጥ ሳምባዬ መጎዳት አለበት፣ ድሃ መሆን አለብኝ፣ ባለትዳር ሆኜ ምስቴ የምትጎዳ መሆን አለባት። እነዚህ ሸርጦች ካልተሟሉ ስጋራ አላቆምም አይባል። ስጋራ ሐራም ከመሆኑ አንጻር ዛሬ ስጋራ ሐራም መሆኑን ከሰማህ የያዝከውን ሁሉ መጣል አለብህ። እስቲቃማ የሚባለው ይሄ ኻስ የስጋራን ሐራምነት ሰምቻለሁኝ፣ የጫትን ጎጂነት አውቄያለሁኝ፣ ሱቅ የገባው ይለቅና ላ አይባል። ይሄን ዓመት ልጨርስና አይባል። የገዛሁትን ፓኬቱን ልጨርሰውና አይባል። አላህ የከለከለህን መከልከል ብቻ ሳይሆን መከልከልም ፈጥነህ መከልከልም በቋሚነት መከልከልንም ይይዛል። አላህ የከለከለውን መከልከል የሚለው ማለት ነው። ዲን ላይ መጽናት፣ ዲን ላይ ቀጥ ማለት ብሎ ማለት አላህ የከለከለህን መከልከል፣ ወዲያውኑ መታቀብ፣ ሁለተኛ ተመልሼ ዳግም ላልሰራው ብለህ ቃል መግባትን እዛ ላይ መጽናትን ያካተተ መሆን አለበት። አላህ ተባረከ ወተዓላ ለሰሓቦች ኸምርን ሲከለክላቸው ዛሬ ነገ አላሉ። አነስ ብኑ ማሊክ እንደተናገሩት የተወሰኑ ጓደኞቼ ጋር ሆነን ቤት ኸምር እየጠጣን ነበር አሉ። ኸምር መጀመሪያ ጊዜ ላይ አልተከለከለም ነበር። አረቦች ከጥንት ጀምረው የሚያውቁት የሚወዱት የክብር መጠጣቸው ነው። እኛ ሀገር ሰው ሲመጣ ሻይ፣ ቡና፣ ውሃ ነው የሚቀርበው። እነሱ ጋር የሚወዱት እንግዳ ሲመጣ በተለይ ከሱ ጋር ማውጋት ማውራት ከፈለጉ ለሱ ያላቸውን ክብር ውዴታ መግለጽ ከፈለጉ የጠራ ኸምር አዘጋጅተው ነው የሚጠብቁትና አነስ ረዲየላሁ ዐንሁ አርዳህ ኸምር ያጠጣኋቸው ሳለ የተወሰኑ ሰሓቦችን የረሱሉ ተጣሪ ተጣራ፣ አዋጅ የሚናገር አነል ኸምራ ቀድ ሑሪመት፣ ኸምር ሐራም ተደርጓል የሚል ተጣሪ ሲጣራ ሰማን። ይሄን ጥሪ በምንሰማበት ጊዜ ከኛ ውስጥ ተቀጥቶለት የሚጠጣም ነበረ፣ እየተቀዳለት የነበረም ነበረ። ሁላችንም ጥሪው እንደሰማን የያዝነውን ጣልን ብሏል። ሁላችንም ጥሪው እንደሰማን ኸምር ሐራም ተደረገ የሚለውን ጥሪ እንደሰማን የያዝነውን ጣልን ብሏል። የተሰራውን እንኳን ጠጣ አላሉም ማለት ነው። ተው ግን ሲባሉ ወዲያውኑ ትተዋል፣ አቁመዋል። ከሰሓቦች መሃል አንዱ ለነቢዩ ሰላቱ ወሰላም ኸምር በስጦታነት ይዞላቸው መጣ። ነቢዩ ሰላቱ ወሰላም ምንድን ነው ያ ብለው ሲጠይቁት ኸምር ነው ለአንተ ስጦታ ያመጣሁልህ አላቸው። አላህ ኸምርን ሐራም እንዳደረገ አላወክም እንዲህ አሉት። ለባሪያው እንግዲያውስ ወስደህ ሸጠዋል። ነቢዩ ሰላቱ ወሰላም አላህ አንድን ነገር ሐራም ካደረገ ዋጋውንም ገንዘቡንም ጭምር ሐራም አድርጓል አሉት ዓለይሂ ሰላቱ ወሰላም። አይ ያ ረሱለላህ ይሄን አሁን ጭኜ ስለመጣሁኝ ኸምሩን ለማዘጋጀት ብዙ ስለለፋሁኝ ለዛሬ ብቻ ልሽጠው ፍቀዱልኝ ይፈቀደልኝ አላለም። ኢዘን ኢስቲቃማ ብሎ ማለት አንድን ነገር ግዴታነቱን ካወቅን ፈጥኖ መስራት፣ ሐራምነቱን ካወቅን ፈጥኖ ማቆም ነው በቋሚነት። ዛሬ ዳዕዋ ስለሰማን ውስጣችን ላይ ያሉ መጥፎ ነገሮችን ለመተው ወስነን ነገ ልንመለስ አይገባም። ኢስቲቃማ ብሎ ማለት ቀደም ሲል እንደጠቀስነው ብዙ ነገሮች ሊጥሉህ እየሞከሩ አይ አልወድቅም ብለህ መጽናት ማለት ነው። ይሄን ከተውክማ ትከስራለህ ሊልህ ይችላል። ስጋራን፣ ጫትን፣ አስካሪ መጠጦች። ይሄን ካላደረክማ ህይወትህ በሰላም አይቀጥልም ሊልህ ይችላል ሸይጣን። ብዙ ነገሮች ከአቋምህ ወደኋላ ሊጎትትህ ይሞክራሉ። አይ እኔ አልወድቅም እያልክ የሚጥሉህ ነገሮችን ተቋቁመህ መቆም ማለት ነው። እንዳትወድቅ የሚያደርጉህ ነገሮች አሉ። መያዝ፣ እዛ ላይ መንጠልጠል ማለት ነው። ነቢያችን ሰላቱ ወሰላም عليكم بسنتي ኢግራ ነው ይሄ፣ አደራችሁን ሱናዬን ያዙ፣ ዲነል እስላምን የዲን ህግጋትን ተከተሉ። ይሄን ብቻ ብለው አደራችሁን ብለው ብቻ አላቆሙ። تمسكوا بها በእጃችሁ ያዙት እንዳትወድቁ። عضوا عليها بالنواجذ በጥርሳችሁም ጭምር ነክሳችሁ ያዙታል። ድንገት እንኳ የእጅህን የሚያስለቅቅህ ቢመጣ በጥርስህ የያዝከው እንዳትወድቅ ያደርግሃል ማለት ነው። በጥርስህ የያዝከውን ብትለቅ የእጅህ ያድንሃል ማለት ነው። ዲን ላይ ቀጥ ማለት ሶብር ይጠይቃል። ነፍስያን ማሸነፍ ይጠይቃል። ባለማወቅ ምክንያት የሚያጠፉ ብዙ ሰዎች እንዳሉት ሁሉ እያወቁ ነፍስያቸውን ማሸነፍ ተስኗቸው የሚያጠፉ እጅግ በጣም ብዙ ሰዎች አሉ። አቅል ያለው ሆኖ የሪባን ሐራምነት የማያውቅ ሙስሊም ነኝ የሚል ሶላት የሚሰግድ የለም። ህሊናው ራሱ ደሚሩ ራሱ ይወቅሰዋል። የዝሙትን አላህ ይጠብቀንና ሐራምነት የማያውቅ የለም። ወንጀልነቱን የማያውቅ የለም። ሜዳ ላይ ሆኖ ዝሙት የማይሰሩትም ሰዎች ለዛ ተደብቀው ነው ዝሙት የሚሰሩት። ሰዎች እያወቁ ወንጀልን የሚዳፈሩት መቋቋምና መጽናት ስለተሳናቸው እስቲቃማ ስላጡ። መጀመሪያም ወደ ዲኑ ሲገቡ ወደ ዲኑ ሲመጡ ከስር ከመሰረቱ አጥርተው አጠንክረው ይዘው ስላልመጡ። ጓደኛ ወደ መስጂድ ሲመጣ አይቶ መጣ። ከዛ በኋላ ጓደኛው ሲወጣ እሱም ይወጣል።
ጓደኛው ሲደክም እሱም ይደክማል። ጓደኛዋ ሒጃብ ስላደረገች ሒጃብ ጀመረች። ጓደኛዋ ሒጃብን ስትተው እሷም ትተዋለች። የሒጃቡን ዓላማ፣ ሒጃብ ማለት ምን ማለት እንደሆነ፣ ያለውን ደረጃ፣ ሒጃብ መተው የሚያስከትለውን ችግር ተረታ ብታደርግ ሒጃቧ ላይ የሚመጡ ነገሮችን በሙሉ መቋቋም ትችላለች፣ ትጸናለች። እዘን በመጀመሪያ ደረጃ ጽናት የሚያስፈልገው፣ እስቲቃማ የሚያስፈልገው የተከለከሉ ነገሮች ላይ ነው። አደምን ጀነት ውስጥ ሁሉንም ዛፍ አትክልት ብላ ይህቺ ዛፍ ስትቀር ተብለው ተከለከሉ። ያችን የተከለከሏትን ዛፍ በመብላታቸው ምክንያት፣ አታድርግ የተባሉትን በማድረጋቸው ምክንያት አላህ ከጀነት እንዲባረሩ አድርጓቸዋል። ኢብሊስ ለአደም ስገድ ተባለ። ሌሎች መላኢኮች እንደሰገዱት ሁሉ በመሰረቱ ስግደት የአላህ ሐቅን ለአላህ እንጂ ማንም ለማንም ሊሰግድ አይገባም። አላህ እዚህ ጋር ፈቀደ ለአደም ሲሆን ጊዜ ማለት ነው። አይ የተፈለገው እኛ የምናውቀው ስጁድ ርኩዕ ያለበት ስግደት ሳይሆን ለየት ያለ የአክብሮት ሰላምታ ነው የተባለበትም ሁኔታ አለ። የሆነው ሆኖ አላህ የራሱን ሐቅ አሳልፎ ከሰጠ አንተ ይሄን ምክንያት አድርገህ ለሌሎች ይሄን ሐቁን አስተላልፈህ ልትሰጥበት አይገባም። ለአደም ስገዱ ተባሉ፣ መላኢኮች ሰገዱ። ኢብሊስ እምቢ አለ። እምቢ በማለቱ ምክንያት አላህ ከረሕመቱ አባረረው። ለሁሌም ተቆጣው፣ ረገመው። አንዲትን ብቻ ትእዛዝ እምቢ በማለቱ አላህ ኢብሊስን ለዘላለም ከረሕመቱ እንዲባረር አድርጎታል። አንዲትን የተከለከሏትን ዛፍ በመብላታቸው ነቢዩላህ አደምን ከጀነት እንዲወጡ፣ ዱንያ ላይ እንዲቸገሩ፣ እንዲራቡ፣ እንዲጠሙ፣ እኛም እንድንሰቃይ ሰበብ ሆነ። ሙሳና አደም ተገናኝተው ሲከራከሩ አንተ ነህ አይደል ከጀነት ያስወጣህን ብለው ሙሳ አደምን ወቅሰዋል። አንተ ያኔ ዛፏን ባትበላ ሀገራችን ጀነት በሆነ ነበር ብለውታል። የሰው ልጆች ሁሉ አባት የሆኑት አደም ባጠፉት አንድ ጥፋት በበሏት አንዲት ዛፍ ምክንያት ወደዚች ምድር መጥተናል። ያቺን አንዲትን ወንጀል መፈጸማቸው ለሳቸውም ለእኛም መዘዙ ተርፏል። አንድ ወንጀል ከጀነት ካባረረ ስንትና ስንት ወንጀል ከመዳፈርህ ጋር እንዴት ጀነት ገባለሁ ብለህ ተስፋ ታደርጋለህ? አንድ ወንጀል ገብተውበት ከነበረው ጀነት ካስወጣ ገና ያልገባኸው ጀነት ውስጥ ገባለሁ ብለህ ከማሰበህ ጋር የወንጀልን ማዕት የምትጭን ከሆነ እንዴት ነው ጀነትን ተስፋ የምታደርገው? አንድን ጥፋት አጥፍቶ አላህ ተባረከ ወተዓላ አልምርህም ከራሕመቴ አባርሬሃለሁ ካለው ሸይጣንን ስንትና ስንት ጥፋቶችን አጥፍተህ ሳትወብት ሳትስተካከል ተውበትህ ሳያምር ዲን ላይ ሳትጸና እንዴት ነው የአላህ ምህረት ተስፋ የምታደርገው? አልምህም መጀመሪያ መጽናት ያለብን ጽናቱ የሚጀምረው ቆሻሻን ከኛ ላይ ከማውረድ ነው። የሽርክን ቆሻሻ፣ የኩፍርን ቆሻሻ፣ የቢድዓን ቆሻሻ፣ የከባኢረ ዝኑብን ቆሻሻ መሰል የሆኑ እድፎች አሉ። እነዚያን እድፎች ልናስወግዳቸው ይገባል። ተደብቀህ ወንጀል እየሰራህ ዲኔ ላይ ጸናለሁ፣ ሶላት ሰግዳለሁ፣ ዕልም እሰማለሁ ብትል አይሆንም። አንተ መቆም የፈለግክ የሚጥልህ ነገር አለ። አንተ እየገነባህ የሚያፈርስ ነገር አለ። ይህ እንዳይሆን አስቀድመህ ውስጥህን ማጥራት አለብህ፣ ማስተካከል አለብህ። የውመ ላ የንፈዑ ማሉን ወላ በኑነ ኢላ መን አተላህ ቢቀልቢን ሰሊም። ቅያማ ማለት ልጅም ይሁን ገንዘብ ንብረት የማይጠቅምበት ቀን ነው፣ ንጹህ ልብ ይዞ የመጣ ሰው እንጂ ተብሏል። ንጹህ ልብ የሚባለው በአላህ ፍርሃቻ የተሞላ፣ በረሱል ሰለላሁ ዐለይሂ ወሰለም ውዴታ የተሞላ፣ ከሽርክ ከኩፍር ከቢድዓ ከወንጀሎች የጠራ ልብ ነው። ወንጀልን የሚሰራ ሰው የዒባዳን ጣዕም ያገኛል እንዴ ተብለው ሲጠየቁ ከደጋ ቀደምቶች መሃል አንዱ አይደለም ወንጀል የሚሰራ ሰው የዒባዳን ጣዕም ሊያገኝ ቀርቶ ወንጀል ለመስራት የሚያስብ ሰው ሁሉ የዒባዳን ጣዕም አያገኝም ብለዋል። ወንጀል የሚሰራ ሰው አይደለም የዒባዳ ጣዕም ሊያገኝ ቀርቶ የሚያስብ ሰው ሁሉ፣ ወንጀልን ሆን ብሎ የሚያስብ ሰው፣ የሚፈልግ ሰው፣ ሁሌ ጭንቅላቱ በወንጀል ፊክራ የተሞላ ሰው የዒባዳን ጣዕም አያገኝም ብሏል። የዒባዳን ጣዕም ያላገኘ ሰው እስቲቃማ አይኖረው፣ ዘለቄታ አይኖረው፣ ያዘለቀቅ ነው የሚያደርገው። ሁለተኛ ደረጃ መልካም ስራዎች ላይ መጽናት ነው። አላህ የሚወዳቸው ወደሱ የሚያቃርቡ ነገሮችን መስራትን ማዘውተር ነው። መጀመሪያ መሰረቱን ካጸዳኸው፣ ካጠራኸው፣ ከወንጀል ከራክ ስታጠፋ ፈጥነህ ከተወበትክ ትንሹም ኸይር ስራ አላህ ዘንድ ተባረከ ወተዓላ ትልቅ ማዕረግን ያሰጥሃል፣ ያስከብርሃል። ውስጥህ ግን ካልጸዳና ካልጠራ ቅድም በምሳሌ እንደጠቀስነው ገላን ሳትታጠብ ንጹህ ልብስ መልበስ ማለት ነው። ወንጀሎችን ለመተው ያልወሰነ ወንጀልም መልካም ስራም አብሬ አስኬዳለሁ የሚል ሰው ቀን ሲገነባ ውሎ ማታ ማስፈረስ ማለት ነው። ሰራተኞችን ስራ እያሰራ ይውልና የቀን ክፍያቸውን ሰጥቷቸው ይሄዳል። ማታ ላይ ደግሞ ሌላ ሰራተኛ አስመጥቶ ከፍሎ ያስፈርሳል። በማግስቱ ያስገነባል። ሀከዛ ሪባን ሳይተዉ፣ ጉቦ መስጠት መቀበልን ሳይተዉ፣ ኸምር መጠጣት፣ ዝሙትን መዳፈርን ሳይተዉ፣ ሐሜትን ሳይተዉ፣ ዝምድና መቁረጥን ሳይተዉ ሌሎች ኸይር ስራዎችን ለመስራት ቢፍጨረጨሩ እነዚህ የምንሰራቸው ወንጀሎች የመልካም ስራችንን ሐሰናት ይወስዱታል። السيئات تذهب بالحسنات كما أن الحسنات يذهبن السيئات። መልካም ስራ መስራትህ ወንጀልህን ጠራርጎ እንደሚያስወግደው ሁሉ ወንጀል መስራቱም የመልካም ስራን ምንዳ ጠራርጎ ያስወግደዋል። ለዚህ ነው ነቢያችን ሰላቱ ወሰላም ከኡመቴ ውስጥ ደሃ ማን ነው ብለው ጠየቁ ሰሓቦቻቸውን። ከኛ ውስጥ ደሃ ማለት ቤት የሌለው፣ ወርቅ ብር የሌለው፣ ንብረት የሌለው ሰው ነው ብለው መለሱላቸው። ነቢዩ ሰላቱ ወሰላም ከኔ ኡመት ውስጥ ደሃ ብሎ ማለት የቅያም ቀን የሶላትን፣ የጾምን፣ የሰደቃን፣ የሐጅን፣ የመልካም ስራዎችን አጅር ምንዳ ይዞ ጌታው ፊት ቀርቦ በዚህ መልካም ስራው በሐሰናቱ መሰረት ጀነት እገባለሁ ብሎ እየጠበቀ ሳለ ነገር ግን ዱንያ ላይ የሰደበው፣ የደበደበው፣ የዘረፈው፣ የገደለው፣ ስሙን ያጠፋው በሙሉ ተሰብስበው መጥተው አላህ ፊት እሱ ላይ ሐቅ አለኝ ብለው ይከሱታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። የተሰደበው ከሱ መልካም ስራ ይወስዳል። ስሙ የጠፋውም ከመልካም ስራ ይወስድበታል። ገንዘቡን የዘረፈውም ከመልካም ስራ ይወስድበታል። አካሉን የጎዳው ህይወቱን ያጠፋውም ከመልካም ስራ ይወስድበታል። ዱንያ ላይ የበደላቸው ሰዎች እስካላለቁ ድረስ፣ ክሳቸው እስካላበቃ ድረስ ከሱ መልካም ስራ እየተወሰደ ይሰጣል አሉ ነብዩ ሰለላሁ ዐለይሂ ወሰለም። መጨረሻ ላይ ክሱ ሳያበቃ ወቃሾች ተበዳዮች ሳያልቁ መልካም ስራው ካለቀበት እነሱ ጋር ወንጀል ካለ እነሱ ወንጀል ተወስዶ እሱ ላይ ተጭኖ እሳት ይገባል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከኡመቴ ውስጥ ደሃ ማለት ይሄ ነው አሉ። ሰርቶ ለፍቶ ደክሞ መልካም ስራን ከስቧል፣ ሐሰናትን ሰብስቧል። ነገር ግን መጀመሪያ መሰረቱን አላጠራም። ምላሱ አደብ አልያዘም፣ አይኑ አደብ አልያዘም። የቅያም ቀን ጋራ የሚያካክልን ሐሰናት ይዘው የሚቀርቡ ሰዎች አሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጋራ የሚያካክል መልካም ስራ ሐሰናትን ይዘው አላህ ፊት የሚቀርቡ ሰዎች አሉ። ነገር ግን ጋራ የሚያካክለውን መልካም ስራቸውን ምንዳቸውን አላህ ሀባ መንሱር የቦነነ አቧራ ያደርግባቸዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምን አይነት ሰዎች ናቸው ያ ረሱላላህ አሉ ተውባን ደነገጡ። የቅያም ቀን ጋራ የሚያካክልን መልካም ስራ ምንዳ ይዘው ከመቅረባቸው ጋር ዜሮ የሚሆንባቸው፣ እንደ ደመና የሚሄድባቸው፣ እንደ አቧራ የሚቦንባቸው ምን አይነት ሰዎች ናቸው? ሳናቅ ከነሱ እንዳንሆን ግለጽልን፣ ማንነታቸውን አሳውቀን አሏቸው። ነብዩ ሰለላሁ ዐለይሂ ወሰለም እንደኛው እንደናንተው ሰው ናቸው፣ አልፎ ሁሉ ለይል ሶላት የሚሰግዱ ሰዎች ናቸውም አሉ። ለብዙዎች ፈርዱን በአግባቡ አይሰግዱም። እነዚህ የቅያም ቀን መልካም ስራቸው አመድ የሚሆንባቸው መልካም ስራን የሚሰሩ ከፈርዱ አልፎ ሱናን ሁሉ የሚተገብሩ ናቸው። ግን በሽታው ችግሩ መልካም ስራቸውን የሚደመስሰው ሙሲባ ወላኪነሁም ኢዛ ኸለው ቢመሓሪሚላሂ ኢንተሀኩሃ አሉ ነቢ ሰላቱ ወሰላም። ግን እነዚህ ሰዎች ችግራቸው በአንድ በኩል ብዙ ኸይር ስራ ቢኖራቸውም ሰደቃ ቢያበላ፣ ዝምድናን ቢቀጥል፣ መስጂድ መድረሳ ቢሰራ፣ አወል ሶፍ ቢሰግድ፣ ብዙ ኸይር ስራዎችን ቢሰራም ለብቻው ተነጥሎ ተገልሎ በሚቀመጥበት ጊዜ አላህ ሐራም ያደረገውን ነገር ይዳፈር ነበር አሉ ረሱል ዓለይሂ ሰላቱ ወሰላም። ጋራ የሚያካክለው መልካም ስራቸው አመድ ዜሮ የሚሆንባቸው ሰዎች ለብቻቸው ሲሆኑ ከሰው አይን ከሰው እይታ ሲሰወሩ ሰው አያኝም ብለው አላህን ቸላ ብለው ወንጀል የሚሰሩ ሰዎች ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢዛ የምንሰራው መልካም ስራ የሚጠቅመን ወንጀልን ከተውን ነው። አቀል ሸይ ወንጀላችን መልካም ስራችን ከወንጀላችን የሚበልጥ ከሆነ ነው።
ትልቁና አላህ ዘንድ ይበልጥ የሚያስወቅሰው ሐራምን ወንጀልን መዳፈር። ምክንያቱም ወንጀል ለመተው ሸርጥ የለውም ብለናል ቅድም። የሚሰሩ ነገሮች ሸርጥ አላቸው። ከቻልክም ተብሏል። ወንጀልን ግን ከቻልክ አልተባለም። ወንጀልን ከቻልክ አልተባለም። ስለዚህ በቀጣይ በሁለተኛ ደረጃ እስቲቃማ ሊኖረን የሚገባው መልካም ስራ ላይ ነው። አላህ ያዘዘንን መታዘዝ የከለከለንን መከልከል ላይ ነው። አላህ ያዘዘንን መታዘዝ የከለከለንን መከልከል ላይ ጽናት ሊኖረን የሚችለው ወንጀሎችን ስንተው ነው። በተለይ በተለይ።